እናቴ በቀልብ ዶክተር ላይ ሲህር ተፍሪቅ መተት አድርጋባችኋለች። ሂክማ ከሳዑዲ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ራህመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን እናቴ በቀልብ ዶክተር ላይ ሲህር አተፍሪቅ መተት አድርጋባችኋለች። ሂክማ ከሳዑዲ ክፍል 4። በእነሱ ዘንድ እጅግ በጣም የታወቀ ቀን ነው፣ ያከብሩታል። የፍየል ዓመት በእሷ ጊዜ ብቻ የሚከሰት ምናልባትም ወንድሜ ከተሾመ በ2017 የሚገኝ ነው ተብሎ ይታሰባል። ይህ ታዲያ በነገሰበት ንጉሥ ሀገር ዘንድ ባለ የጊዜ አቆጣጠር የሚወሰን ነው። ተሰብስበው በሚገባበዙበት ምሽት ላይ ስለእናንተ ወሬው ይወራና በጣም የቀለጠ ፉከራ ቀረርቶ ይደረጋል። ማለትም እንዴት ከሰው በታች እንደሚያደርጓችሁ፣ እንዴት እንደሚጫወቱባችሁ፣ እንዴት እንደሚሰሩላችሁ ይፎካከራሉ። እዚህ ጋር ኡስታዜ ግለጪ ብላችሁኝ ያልገለጽኩት ነገር እናቴና ሁሉም መጥተው ሲያወሩ የራሳቸው ቋንቋ አላቸው። ሁሉም አንድ አይነት ቋንቋ ግን አያወሩም። ማንም ሰው መጥቶ ቢሰማቸው ግራ ይጋባል። ሁሉም ግን ይግባባሉ። እናም በዛ ሌሊት ላይ ከመላመድም የተነሳ ወይም በዘር ይሄዳል እንደሚባለው የሚያወሩትን በግማሹም ቢሆን መስማት ችዬ ነበር። ምን አይነት መጥፎ ሰዎች እንደሆናችሁ ነበር የተረዳሁት። የእናቴንና የሌሎችን ውላያነት የማትቀበሉ ሰዎችንም የምታጠሙ ሰዎች መሆናችሁን ሰምቻለሁ። በተለይ ዛቻና ፉከራዎችን እናቴ የምትጠቀማቸውን ቃላቶች ስለማውቅ እነርሱንም ስታደርግ ሰምቻለሁ። ኋላም በእናንተ ላይ የተደረጉት መረጃዎች በሙሉ ሚዛን ባያነሱም ጉዳት ሊፈጥር የሚችል መረጃ ሁሉ ተጠቀሙ። ይህ ምን ይባላል መሰላችሁ? አንድ ቤትን ማቃጠል ካልቻልክ በጭስ ሰውን ከቤት አውጣው ይባላል። እናም ያንን ነበር የተጠቀሙት። እናንተ ግን የዋዛ ባትሆኑም በአንዴ ስማችሁ እንዲጠላ ወይም ሰዎች ዘንድ በመጥፎ እንድትነሱ ካደረገች በኋላ በጣም ደስተኛ ነበረች። እናም ሁሌ ስለእናንተ መጥፎ ዜናዎችን ትሰማለች። እናንተ ይህን እንደማታውቁ እርግጠኛ ነኝ። እኔም ጠይቂያችሁ ጭራሽ ካንቺ ነው የሰማነው ስላላችሁኝ አምኛችኋለሁ። እናቴ ስለ እናንተ ውድቀት እየሰማች መደሰት ጀመረች። ውድቀት ምንድነው ካላችሁ በሰው ዘንድ ጥሩ እውቅና እንዳይኖራችሁ ሲህሩ ተፍሪቅ ወይም መለያየት ሲሂር ወይም ከሲህሩ ተፋሪቅ የሚባለውን መተት ሰርተውባችኋል። ያ ማለት ውለታ የወላችሁለት ሰው እንኳ ሳይቀር እንዲከዳችሁ ማለት ነው። ይህም እንደሚሆንባችሁ አልጠራጠርም። እንደተባለውም ሰው ሁሉ ስለእናንተ መጥፎ ወሬዎችን ማዛመት ቀጠለበት። በተለይ የእሷ ሙሪዶች በሁሉም ቦታ እጃቸው ስላለ ለሰው ሰው እያስከተሉ ስማችሁን አብጠለጠሉት። እንደተባለው አትነሱም ወይም ቀብራቸው አፈር ጭነን ነሰነስንባቸው በሚባልም ጊዜ ላይ እናንተ ግን አላችሁ። ጭራሽም እየተጠናከራችሁ መምጣታችሁን ስሰማና እሷ ማደሱን ከወራት በፊት ስታደርግ ቶሎ ቶሎ ዱዓ ስታደርግ እኔም ለምን ስለነሱ መስማት ወይም ማወቅ አልጀምርም ብዬ የስራችሁን ውጤት አየሁት። እሷ እንዳለችው አልሆነብኝም ነገራቶች። ይሁንና አንዳንድ በእናንተ ላይ ተነስተው የነበሩ ጥያቄዎች እነርሱን ሰምቼ ደግሞ ይበልጥ እንዳልደሰት ያደረገኝ የምትሰጡት መልሶች ነበሩ። እሷ እንዳለችው አልሆነብኝም ነገራቶች። ጭራሽ በዚህም ውድቀታችሁ ስር ብዙ ሺህ ጀማዓዎችን እያፈራችሁ እንደሆነ ብቻ አይደለም፣ የተለያዩ ጥናቶችን በፍጥነት እየሰራችሁ መሆኑን ከሌላው በተበለጠ እኔ ስለምከታተል ተገርሜ ተደንቄ ሳለሁ እናቴ የማትጠብቃቸው ውድመቶች፣ ኪሳራዎች ሲደርሱባትም ሳስተውልና አናውራው እንጂ የእናንተ ቀልብ ወይም የእናንተ ዱዓ ወይም እናንተ እንደምትሉት የአላህ ጁኑዶች መቼም ቢሆን አይሸነፉም እንደምትሉት ወይም እንደተማርኩት የሳሂር ሲሂር ሲሸነፍ ወደ እርሱ ይገለበጥበታል እንደሚባለው እናቴ የነበሯት ሁለት ጭነት መኪናዎች ጅቡቲ ሳይደርሱ ተዘረፉ። እሱ ብቻ ሳይሆን የእርሻ ሰራተኞች ሳይቀር ብር ብለው አመጹባት። ይህን ስታደርግ እሷ ዘንድ ሹክ የሚሉ ሰዎች ሁሌ ስለእናንተ ድል ነው የሚያወሯት። ይህን መስማት ያስጠላትና ይህን መስማት ይሰለቻትና ስለነርሱ መስማት አልፈልግም ብላ ትጮኻለች። ለሚመጣው ሰው በሙሉ ያ ማለት እናንተ አሸንፋችሁ እንደሆነ ነው የምረዳው። ምክንያቱም ለሁሉም ተሳክቶላት አሸምድዳ ያሸነፈች ሴት በእናንተ መሸነፏን ነው የሚያሳየው። የውድቀቷ መጀመሪያ የሆንኩት እኔ ይመስለኛል። አንድ ቀን ማታ ላይ የሆነች ሴት ታሪክ አንብቤ እናንተ ቻናል ላይ በጣም ልቤ አዝኖላት ስለሷ ያለፈ ታሪክ ቢሆንም እኔ እንደ አዲስ እያነበብኩት እያለ እንቅልፍ ይጥለኝና እዛው እሷ ከመደብ ስትወርድ የእናንተን ቻናል አይታ እንደ ውሻ እየጮኸች ነው የቀሰቀሰችኝ። ደንግጬ ተነሳው። ሰደበችኝ፣ እጄን ነከሰችኝ፣ ብዙ ተናገረች። እኔ ግን ውድቀታቸውን ላጠና እንጂ ስለ እነርሱ ላጠና አይደለም አልኳት። ማመን ባትፈልግም አመነችኝ። እናም ምን ትለኛለች? እነሱ እኮ ከየቤቱ ልጆቻቸውን እንመዝባቸዋለን እያሉ ዝተውብኛል ትላለች። እኔ ግን በዛ ሰዓት በደንብ አውቂያችኋለሁ ብል ማጋነን አይሆንም። እንዳነበብኩት ከሆነ ያላችሁት ነገር ቢኖር ከየቤቱ አላህን የሚፈሩ ሙእሚኖችን መዘን እናወጣለን፣ እናጠነክራቸዋለን። በቤታቸው ውስጥ ባሉ ሽርኮች ላይ በተቀጣጠሉ ማሻረኮች ላይ ውሃ ገልባጭ ጁኑዶችን እናፈራለን እንዳላችሁ ነው የማቀው። እናቴ ፍርሃቷን ሳቅ ግን ፊርዓውን ቤት የማድግ ነው እየመሰለኝ የመጣው። በተለይም በዛ ሰዓት እናቴን ሁኔታዋን ካየሁኝ በኋላ ለምን አላናገራቸውም ብዬ ወሰንኩኝ። ምንም አልደበኳችሁም። እናቴ በእናንተ ላይ የተነሳች ጠንቋይ ከመሆኗ በቀር እኔና እናቴ በሽርክ ላይ ነው ያለነው። እኔስ እሺ እናቴን ግን እንዴት ነው የማድነው ብዬ እናንተን ብዙ ጊዜ ደጋግሜ አማክሬያለሁ። በየጊዜው እየወደድኳችሁ እየቀረብኳችሁ መምጣቴን ግን እናቴ ሳትረዳ የቀረች አይመስለኝም። ይህን ሁሉ ያጋለጠብኝ አንድ ቀን መጣ። የእህታችን ታሪክ ክፍል 4 ይህን ይመስል ነበር። Like፣ share፣ subscribe እያደረጋችሁ ለሌሎች እንዲዳረስ ሰበብ ሁኑ። በክፍል 5 እስከምንገናኝ ድረስ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።